በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር እንግዳ ንጉሥ ዳዊት። ሰማዮችን ባየው ጊዜ ጨረቃና ከዋክብትን አንተ የሰራሃቸውን ታስበው ዘንድ የሰው ልጅ ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? አቤቱ እርሱን ታውቀው ዘንድ ሰው ምንድን ነው? ታስብለትስ ዘንድ የሰው ልጅ ምንድን ነው? ይላል። ንጉሥ ዳዊት የሰማይ ርዝመት፣ የፀሐይ ርቀት፣ የጨረቃና ከዋክብት ውበትና ብዛት ሲያይ ቁመቱ ከ2 ሜትር የማያልፈው ደቂቁን የሰው ልጅ እግዚአብሔር ማስታወሱ ራሱ ደነቀው። እውነትም እኛ ካለንበት ጋላክሲ ውጭ ያሉትን እጅግ ብዙ ዓለማትንና ድንቅ ድንቅ ፍጥረታትን አስተውለን በተረዳን ጊዜ እግዚአብሔር ስፍር ቁጥር ከሌለው ድንቅ ፍጥረቱ ሁሉ ለይቶ እኛን ያስታውሰን ዘንድ እኛ ምንድነን እንላለን። እኛን ሊጎበኘን እስከ ሀሳባችን ድረስ ሊመረምረን መፍቀዱስ የሰው ልጆች ምን ስለሆንን ነው? ጻድቁ ኢዮብ ታከብረው ዘንድ ልብህንስ ትጥልበት ዘንድ ሰው ምንድን ነው እንዳለ እግዚአብሔር እኛን ማወቅ ብቻ ራሱ እኛ የሰው ልጆች ምን ስለሆንን ነው ያሰኛል። የራሳችንን ጸጉር ሳይቀር በቁጥር ያውቀው ዘንድ እኛ ምንድነን? ክፉ ደግ መስራታችንን በቀንና ሌሊት የሚከታተሉንስ ምን ስለሆንን ነው? ማለዳ ማለዳ ትጎበኘው ዘንድ ሁል ጊዜ ትፈታተነው ዘንድ ሰው ምንድን ነው? እጅግ ውስብስብና ግዙፍ የሆነ የእልፍ አእላፍ ከዋክብትና የብዙ ሺህ ፀሐዮች ባለቤት፣ እኛ የማናውቃቸውን የብዙ ፕላኔቶች ፈጣሪ፣ ባለ አጭር ቁመት ባለ ጠባብ ደረቶችን እኛን ማየቱ ለምን ይሆን? በመጠኗ ከሌሎቹ ብዙ ፕላኔቶች ከምታንሰው መሬት ላይ አፈር ዘግኖ የፈጠረውን ደካማ ፍጥረት ለቅጽበት እንኳ ዓይኑን ሳይነቅል መመልከቱ የሰው ልጅ ምን ስለሆነ ነው? ጻድቁ ኢዮብ እንዲህ ሲል ይጠይቀዋል። የማትተወኝ እስከ መቼ ነው? ምራቄን እስክውጥ ድረስ የማትለቀኝ እስከ መቼ ነው? ሰውን የምትጠብቀው ሆይ በድዬስ እንደሆነ ምን ላድርግልህ? ስለምን እኔ ለአንተ ዓላማ አደረከኝ? ስለምን እኔ ሸክም ሆንኩብህ? በዚህ ደረጃ ከንቱና ታናሽ የሆነው የሰው ልጅ እግዚአብሔር የትኩረት ማዕከል የሆነበት ምክንያት በኦሪት ዘፍጥረት ላይ እንዲህ በአጭሩ ተጽፎ እናገኘዋለን። እግዚአብሔር ሰውን ከምድር አፈር አበጀው። ቅዱስ ባስልዮስ እንዲህ ይላል። እግዚአብሔር ሰውን ከምድር አፈር አበጀው ከሚለው ቃል ውስጥ የሰው ልጅ ኢምንት መሆኑን ታላቅ መሆኑን እንረዳለን። የተፈጠረበት አፈር ብቻ ካየህ የሰው ልጅ ኢምንት ነው። የተፈጠረበትን ክብር ካየህ ግን የሰው ልጅ ታላቅ ነው። በእርግጥም እግዚአብሔር ሰማይና ምድርን ጨረቃና ከዋክብትን የፈጠረበት መንገድ ሰውን ከፈጠረበት ሁኔታ ጋር ሲተያይ የሰው ልጅ ከሁሉም ታላቅ ነው። እግዚአብሔር ከብርሃን ጀምሮ በምድርና ሰማይ ያሉ አካላትን የፈጠረው ለይኩን ይሁን በሚሉ ይሁንታዎች በቃሉ ተናግሮ ነው። ብርሃን ይሁን ሲል ብርሃን ሆነ፣ ጠፈር ይሁን ሲል ጠፈር ሆነ። የብስ ይገለጥ አለ፣ የብስ ሆነ። ምድር ዘርን ታብቅል አለ፣ በቀለ። ብርሃናት በሰማይ ይሆኑ አለ፣ ብርሃናትም ሆኑ። ውሃ ተንቀሳቃሾቹን ታስገኛለ፣ ተገኙ። ምድር እንስሳትን ታስገኛለ፣ ተገኙ። ባህርን አሳዎችን እንድታወጣ ምድርም እጽዋትን እንድታበቅል በቃሉ ያዘዘው እግዚአብሔር የሰውን ልጅ ከአፈር ሲፈጥረው ግን ምድር ሰውን ታብቅል አላለም። ከመፍጠሩ በፊት እስካሁን ካደረገው በተለየ ከራሱ ጋር ተነጋግሮ ሰውን በመልካችን እንደ ምሳሌያችን እንፍጠር በሚል ልዩ የሆነች ምክሩ ሥላሴ እግዚአብሔር ከራሱ ተማክሮ ሰውን ሊፈጥር ወደደ። መላእክቱ በሀሳቡ ሌላውን ፍጥረት በቃሉ የፈጠረ ሁሉን ቻይ አምላክ ሰውን ግን በግብር ሊፈጥር ወዶት ለአክብሮተ ስብዕ ጭቃ ይዞ ታየ። ቅዱስ ባስልዮስም እንዲህ ይላል። ከእኛ በላይ የተዘረጋው ታላቁ ሰማይ የተፈጠረው በእግዚአብሔር ቃል ነው። እንደ ትልቅ የምንቆጥራቸውና አይኖቻችንንም አንጋጠን የምናደንቃቸው ፀሐይ፣ ጨረቃና ከዋክብትን በቃሉ ብቻ የተፈጠሩ ናቸው። ባህርና የብስ እንስሳትም ሁሉ በቃሉ የተፈጠሩ ናቸው። ከብርሃናት በላይ ከሰማይም በላይ ከጠፈርም በኋላ ከጠፈርም በላይ ከብርሃናትም በላይ ግን የሰው ልጅ አፈጣጠር የከበረ የእኛ ሰውነትን ሙሉ በሙሉ በእጆቹ ያበጃጀው ዘንድ የተገባ ሆነ። አንዱን መልአክ እንዲያበጃጀው አላዘዘውም። ምድር ራሷ እንደ በራሪ ነፍሳት አላዘዘውም። ምድር ራሷ እንደ በራሪ ነፍሳት አላበቀለችንም። የመላእክትን አለቆች ይዞ አለቆች ይህን አድርጉ ያንን ስሩ ብሎ አላዘዛቸውም። እንደ ሰዓሊ ቀራጺ በአምላካዊ እጆቹ አፈርን አነሳ። የተሰራበትን መንገድ ሲታይ ሰው ክቡር ነው። የተፈጠረበትም አፈር ሲታይ ሰው ከንቱ ነው። ነቢዩ ዳዊት የፀሐይ የጨረቃና የከዋክብትን ታላቅነት ውስብስብ ተፈጥሮ አይቶ ከሰው ታናሽነት ጋር አነጻጽሮ ታስበው ዘንድ ሰው ምንድን ነው አለ እንጂ ከተፈጠርንበት ክብር አንጻር ሰው በእጆች የፈጠርከውን የሰው ልጅ ባየው ጊዜ ታስበው ዘንድ ፀሐይ ምንድናት? ትጎበኛት ዘንድ ጨረቃና ከዋክብት ምንድን ናቸው? የሚያሳይ ክብር ለሰው ልጅ ተሰጥቶታል። እግዚአብሔር ብዙ ከዋክብትን ቢፈጥርም አንዳቸውም ምንም እውቀት የላቸውም። ፀሐይ ምን ብትገዝፍ ከትልቅ የእሳት ኳስነት ያለፈ ሕይወትነት የላትም፣ ሕያውነት የላትም። ከሩቅ አምራ ተውባ ለብዙ ብታምርም ማንም እንደሆነች ለማንም እንደምታበራ እንኳ አታውቅም። እግዚአብሔር ፀሐይና ጨረቃን ከከዋክብትን ለምን እንደፈጠራቸው ሲገልጥ ለምድር ከማብራት ጋር ለምልክቶች፣ ለዘመናቶች፣ ለዕለታት፣ ለዓመታትም ይሁን ብሎ ለጊዜ መቁጠሪያ እንዲሆኑ ነው። ስለዚህ እነዚህ ግዙፍ ፍጥረታት ለሰው ተፈጠሩ እንጂ ሰው ለእነርሱ አልተፈጠረም። ሊቁ ቅዱስ ቴዎፍሎስ ዘአንጾኪያ እንዳለው ፀሐይ፣ ጨረቃና ከዋክብትም ጣዖት አድርገው እስከ ማምለክ የሚደርሱ ሰዎች ምኞት ሆነው የምናገኛቸው ድርጊታቸው በአሁኑ ዘመን ቋንቋ ሰው የቤቱን ውስጥ አምፖል፣ የእጁን ሰዓትና የቀን መቁጠሪያውን አምላኬ ብሎ ቢያመልክ የሚሳቅበትን ያህል ተመሳሳይ ድርጊት ስለፈጸሙ ነው። ፀሐይ፣ ጨረቃ፣ ከዋክብት ብቻ ሳይሆኑ ፍጥረታትን ሁሉ ለሰው የተፈጠሩ ናቸው። ፍጥረታት ለሰው ሊታዘዙና ሰውን ሊያገለግሉ ተፈጥረዋል። ሰው ከፈጣሪው ባይሆን ኖሮ ፍጥረትነት እንደፈለገ ያዛቸው ነበር። ይህም እውነታው ከእግዚአብሔር ጋር የታላቁ ቅዱሳን ሰዎች ተፈጥረው አዘው አሳይተውናል። ባህር ለሙሴ ተከፈለ፣ ፀሐይ ለኢያሱ ቆመች፣ ቁራ ኤልያስን መገበ፣ እሳት ለሰለስቱ ደቂቅ በረደ፣ አንበሶች ለዳንኤል ትራስ ሆኑ፣ አሳ አንባሪ ለዮናስ ቤት ሆኑ። በዚህም ሁሉ ለሰው የተፈጠሩ መሆናቸውን ነገሩን። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጆቹን ስራ ያወራሉ። ፍጥረታት ሌላው ስራቸውን የፈጣሪን ክብር መናገር ነው። በሦስቱ ወጣቶች መዝሙር ላይ እንደተገለጸው አንደበት ባይኖራቸውም እግዚአብሔር የፈጠራቸው ፍጥረታት ሁሉ በመኖራቸው ብቻ የእግዚአብሔርን ክብር የሚገልጹ መዘምራን ናቸው። ከኃያላኗ ፀሐይ እስከ ትንሿ ጉንዳን ድረስ ለፈጣሪያቸው ይዘምራሉ። ከዘማሪዋ ወፍ እስከሚያንቋርረው እንቁራሪት ድረስ ፈጣሪያቸውን ያመሰግናሉ። ለእነዚህ ሁሉ ማህሌታውያን ፍጥረታት የመዘምራን አለቃቸው የሰው ልጅ ነበር። ከእነዚህ ሁሉ ድንቅ ድንቅ ፍጥረታት የበለጠው ፍጥረት በፈጣሪ አምሳል አዋቂ ገዥና ሕያው ሆኖ የተፈጠረው የሰው ልጅ ነው። እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል ሰምተው ቅዱሳን መላእክት እግዚአብሔርን የሚመስል ፍጥረት እንዴት ያለ ነው ብለው ሊለዩት የጓጉለት ግሩምና ድንቅ ፍጥረት ሰው ነው። ሰው የእግዚአብሔር ድንቅ ስራ ነው። መላውን ህዋ ጠቅልሎ የያዘ ንዑስ ዓለም ከመላውም የከዋክብት ስርዓት በላይ የተወሳሰበ አእምሮ ያለው ጠቢብ ሊኖር እንጂ ሊሞት ያልተፈጠረ ንጉሥ በእጆች ስራ ሁሉ ላይ ሾምከው እንደሚል እግዚአብሔር በፍጥረቱ ላይ የሾመው ገዢ ነው። ሰውን እግዚአብሔር በአርአያውና በአምሳሉ መፍጠሩ ራሱ በቃሉ እንፍጠር ብሎ መስክሮ መናገሩ የሰው ልጅን ከፍጥረታት ሁሉ በላይ ከፍ ያለ ያደርገዋል።